የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? እንደገና ደግሞ ተመልሰን መጥተናል። ክብር ለእግዚአብሔር ይሁን። እግዚአብሔር ብዙ መልካም ነገር እያደረገልን ነው፣ እያስተማረን ነው፣ እየተናገረን ነው። ጌታን በጣም አድርጌ አመሰግናለሁ። አሁን ደግሞ ዛሬ ጌታ የሚናገረንን ጌታ እንዲናገረን ድምፁን እንዲያሰማን እንጸልይ። ቅዱስ አባታችን፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ክብር ምስጋና ለአንተ ይሁን። ድምፅህን አሰምተህ ተናገረን፣ ቃልህን ስጠን። ከቃልህ የተነሳ ደግሞ መነሳት መነቃቃት እንዲሆንልን እንጸልያለን። ስለ ሁሉ ክብር ለአንተ ይሁን። ከፍ በል በጌታ በኢየሱስ ክርስቶስ ስም። ከዚህ በኋላ በተለይ ስለ ተሃድሶና ስለ መነቃቃት የምንመለከት፣ ጸሎት በተሃድሶና በመነቃቃትና አዳዲስ ንቅናቄዎችን በመፍጠር ያለውን ሚና እንመለከታለን። በራእይ መጽሐፍ ላይ ምዕራፍ 2 ላይ ከቁጥር፣ ይቅርታ፣ 5 ላይ እንደዚህ የሚል ቃል እንመለከታለን። እንዲህ ይላል፣ እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውን ስራህን አድርግ፣ አለበለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዙን ከስፍራው እወስዳለሁ። እንግዲህ ከወዴት እንደወደቅህ አስብ፣ የቀደመውንም ስራህን አድርግ፣ አለበለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዙን ከስፍራ እወስድብሃለሁ። ወደ ቀደመው ስፍራ። እና ጸሎት ምን ትልቅ ነገር አለው ቢባል፣ ጸሎት በተሃድሶ ላይ ወይም ደግሞ reformation ላይ ጸሎት ትልቅ ሚና አለው። ስለዚህ መንፈሳዊ ተሃድሶ ወይም reformation የሚከሰተው በጸሎት በሚተጉ የተሃድሶ አራማጆች እንደሆነ ከታሪክ እንመለከታለን። እግዚአብሔር በምድራችን በዓለማችን ታላላቅ የጸሎት ሰዎችን ሲያስነሳ ምንድን ነው ማለት ነው? እግዚአብሔር የምድርን ፊት ሊያድስ ነው። ቤተ ክርስቲያንን በሕይወት ያኖሩ እነማን ናቸው? የተሃድሶ ሰዎች ናቸው። ወደ ሕይወት የመለሱ የተሃድሶ ሰዎች ናቸው። የሚገርማችሁ ነገር ደግሞ ጸሎት ያቆሙ ናቸው ቤተ ክርስቲያንን ወደ መቃብር የከተቷት፣ ወደ ሞት የከተቷት ጸሎት ያቆሙ ናቸው። ይሄ በጣም የሚያሳዝን ነው። ለውድቀት ምክንያት ሆኖ ኖሮ ከመሞት እግዚአብሔር ይጠብቀን። ይልቁን ለተሃድሶ ለመነሳት ምክንያት ሆኖ ማለፍ ግን ትልቅ ነገር ነው። ባለ ታሪክ ያደርገናል ማለት ነው። ስለዚህ ተሃድሶ ማለት ምን ማለት ነው? ተሃድሶ ማለት ወደ መጽሐፍ ቅዱሳዊ እውነትና ልምምድ መመለስ ማለት ነው። ወደ መጽሐፍ ቅዱስ፣ ወደ ቀደመው፣ ወደ መሰረቱ፣ ወደ እውነተኛው ትምህርትና ልምምድ መመለስ ማለት ነው። ትናንት ምንድነው ከዚህ ቀደም በነበረው ቪዲዮ ላይ ትንሽ ለመጥቀስ ሞክሬያለሁ። ቤተ ክርስቲያንን በአጠቃላይ ለመቃኘት ስል የሞከርኩት ሀሳብ አለ። አሁን ግን ከዚህ ቀጥሎ ትንሽ እንመልከት። ተሃድሶ ማለት፣ ተሃድሶ ቤተ ክርስቲያን ከ2000፣ ይቅርታ፣ ቤተ ክርስቲያን at least ከ500 ዓመተ ምህረት እስከ 1500 ዓመተ ምህረት ድረስ ቤተ ክርስቲያን ሞታ ነው ያሳለፈችው። የቤተ ክርስቲያን የጨለማ ዘመን ይባላል። ለምንድን ነው እንደዛ የሆነው? ቤተ ክርስቲያን ሕያው የሆነውን የእግዚአብሔርን ቃል ትታ፣ አስተምሮውን ትታ ወደ ሌላ ነገር ዘወር ያለችበት ጊዜ ነው። የእግዚአብሔር ቃል በሚተውበት ሰዓት፣ የእግዚአብሔር ቃል ተንሻፎ ትምህርት በሚሰጥበት ሰዓት፣ ቤተ ክርስቲያን የእግዚአብሔር ቃል ተግባራዊ በማይሆንበት ሰዓት ቤተ ክርስቲያን ወደ ሞት ውስጥ ገብታለች ማለት ነው። ያንን የሚያዩ እውነተኞች ማልቀስ አለባቸው፣ መጸለይ አለባቸው። የእግዚአብሔርን ቃል ከፍተው እውነቱን ማስተማር አለባቸው። ስለዚህ አንዳንዶች የራሳቸውን አስተምሮ እንትን ለማለት ብለው ምን ያደርጋሉ? በቃ እውነቱን ያንሻፋሉ። አይደለም፣ እኛ ትልቅ ኃላፊነት አለብን። ስለዚህ 1500 ዓመተ ምህረት ለተከሰተው የተሃድሶ አባት በመባል የሚታወቀው ማርቲን ሉተር ታላቅ የጸሎት ሰው ነበር። የእግዚአብሔርን ቃል በጣም ያጠናል፣ ያስተምራል፣ ግን ታላቅ የጸሎት ሰው ነበር። ምንድን ነው ለነበረው? ሁለት አባባሎች አሉት። በቀን 3 ሰዓት የማልጸልይ ከሆነ ስራዬን በትክክል በአግባቡ ልወጣ አልችልም ይል ነበር። እንደውም ሁለተኛ ደግሞ ማለዳ 2 ሰዓት ያህል ካልጸለይኩ ሰይጣን ቀኑን ተጠቅሞ ሲያዋክበኝ ይውላል ይል ነበር። ስለዚህ የእግዚአብሔር ሰዎች quality and quantity time በጸሎት በእግዚአብሔር ፊት ያስፈልጋቸዋል። ቀኑን ለምንሰራው ስራ ማለዳ ኃይለኛ የሆነ የጸሎት ጊዜ ያስፈልገናል። የሚጣፍጠንን እንቅልፍ መተው አለብን። ይሄ የምንወደው እረፍት ደግሞ መተው አለብን። ያንን sacrifice ለማድረግ የምንወስን ከሆነ እግዚአብሔር ይሰራል። ስለዚህ ስለ ተሃድሶ ስንመለከት ስለ ተሐድሶ በምንመለከትበት ሰዓት ምን ማለት ነው? ዓለም አቀፋዊ አብያተ ክርስቲያናት በቤተ ክርስቲያን ውስጥ ዛሬ ተሐድሶ ያስፈልጋታል። የአሜሪካ ቤተ ክርስቲያን፣ የአውሮፓ ቤተ ክርስቲያን፣ የአፍሪቃ ቤተ ክርስቲያን፣ የእስያ ቤተ ክርስቲያን፣ የላቲን አሜሪካ ቤተ ክርስቲያን፣ የአውስትራሊያ ቤተ ክርስቲያን፣ ሁሉም ሁሉም ተሐድሶ ያስፈልገናል። ለዚህ ደግሞ የተሐድሶ አውራ የሚባሉ ሰዎች ያስፈልጋሉ። ለምሳሌ አውሮፓ ላይ ተሐድሶ ሲመጣ እግዚአብሔር የተጠቀማቸው ማርቲን ሉተር፣ ጆን ሁስ፣ ዊክሊፍ፣ ጆን ኖክስ፣ ጆን ዌልች፣ ዝዊንግሊ፣ ካልቪን የመሳሰሉ ሰዎች ታላላቅ የጸሎት ሰዎች ናቸው። ለምሳሌ ስለ ጆን ሁስ፣ ስለ ጆን ኖክስ ስንመለከት እግዚአብሔር ስኮትላንድን ስጠኝ ወይንም ግደለኝ ይል የነበረ ሰው እንደሆነ እንመለከታለን። እንደውም ምንድን ነው የአገሩ ንግስት፣ ንግስት ሜሪ የምትባለው፣ እኔ ከጆን ኖክስ ፊት ይልቅ የሚያስፈር፣ ይቅርታ፣ ከአጠቃላይ ከአውሮፓ ጦር ሰራዊት ይልቅ የሚያስፈራኝ የጆን ኖክስን ፊት ማየት ነው ትል ነበር ይባላል። የእርሱን ልጅ ደግሞ ያገባው ጆን ዌልች በቀን 7 ሰዓት ያህል ይጸልይ እንደነበረ ይነገርለታል። ስለዚህ ምን ለማለት ነው? የሚጸልይ የተሃድሶ ሰዎች ኃይለኛ የጸሎት ሰዎች ይሆናሉ። ለምን? ስንጸልይ እግዚአብሔር ይሰራል። እነርሱ ሲጸልዩ እግዚአብሔር ስራውን ስለሚሰራ ነው። የተሃድሶ ሐዋርያ መሆን እንግዲህ በቀላሉ የሚመጣ አይደለም። ስለዚህ እነዚህ የተመሰከረላቸው ሰዎች እግዚአብሔር ተጠቅሟቸዋል። ዛሬ እጅግ የሚያሳዝነው ነገር ቢኖር እየሞቱ ያሉ ተሃድሶ የሚያስፈልጋቸው የአውሮፓና የአሜሪካ ቤተክርስቲያናት ለጸሎት ያላቸው ትኩረት በጣም አሳዛኝ መሆኑ ነው። እንደውም እኔ በጣም የምፈራው እነዚህ ቤተክርስቲያናት መሪዎች፣ አገልጋዮች ካልተመለሱ ተመልሰው የሙስሊም ምድር ይሆናሉ፣ ወይንም ደግሞ የጣዖት አምልኮ ምድር ይሆናሉ። በጣም ያሳዝናል። እባካችሁ በእነዚህ አገሮች ላይ የምትኖሩ እባካችሁ ምቾት አይግዛችሁ። ቴክኖሎጂ ለእናንተ ነው። ምቾት ለእናንተ ነው። ብር ለእናንተ ነው። መኪና የእናንተ ነው። ነገር ግን ይሄ አይግዛን። ከአልጋችን እንውረድ፣ ከምቾታችን እንውረድ፣ እናልቅስ በእግዚአብሔር ፊት ለሚጠፋው ትውልድ። ምክንያቱም የማንጸልይ ከሆነ፣ በእግዚአብሔር ፊት የማንወድቅ ከሆነ ትውልድ ሊጠፋ ነው። የሚገርማችሁ ነገር የዛሬ 130 ዓመት የዓለም 95% ክርስትና ይኖር የነበረው በምዕራባውያን አገር በሰሜን አሜሪካና በአውሮፓ እንደነበረ ይነገራል። ነገር ግን ያ ቁጥር ዛሬ ወደ 25% እንደወረደ ነው የሚታየው። ነገር ግን ዛሬ ክርስትና እያደገ ያለው ኤዥያና አፍሪካ ላይ ነው። ነገር ግን ስለ አፍሪካ ደግሞ ስንመለከት አፍሪካ ምን ይባላል? African Christianity is a mile wide but inch deep ይባላል። ያ ማለት ምንድን ነው? ተሃድሶ ያስፈልጋል ለአፍሪካ ቤተክርስቲያን። Mile wide ማለት በጣም ሰፊ ነን። ዛሬ የዓለምን ክርስትና 38% የያዝን እኛ ነን፣ አፍሪካውያን ነን። የዓለም evangelical ክርስትና 38% ያህል የእኛ ነው። በሚቀጥለው 2040 ላይ 50 ምንድን ነው 40%ቱን፣ ይቅርታ፣ 2030 ላይ 40% እንደምንይዝ ነው። 2050 ላይ 50% የዓለም ክርስትና የአፍሪካ ይሆናል። ግን በጣም የሚያሳዝን ነው። የአፍሪካ ክርስትና በጣም የሚያሳዝን ነው። ጉቦኛ የት ነው ያለው? አፍሪካ ላይ ነው። አጭበርባሪ የት ነው ያለው? አፍሪካ ላይ ነው። አምታታች የት ነው ያለው? አፍሪካ ላይ ነው። ሐሰት ትንቢት እየተናገረ ብር የሚሰበስብ የት ነው ያለው? አፍሪካ ላይ ነው። በጣም የምናሳዝን ነን። ንስሐ እንግባ። ተሃድሶ ያስፈልገናል። ዘረኝነት የት ነው ያለው? አፍሪካ ላይ ነው። ጎሰኝነት አፍሪካ ላይ ነው። መገዳደል አፍሪካ ላይ ነው። ጉቦ አፍሪካ ላይ ነው። Let us come back። በቃ ተሃድሶ ማለት፣ reformation ማለት coming back to the truth of the Bible፣ በቃ ወደ መጽሐፍ ቅዱስ እውነት መመለስ ማለት ነው። ስለዚህ እነዚህ ክርስቲያኖች እግዚአብሔር የሰጠን ትልቅ ኃላፊነት፣ እነዚህ ቤተክርስቲያናት ማለት ነው፣ ትልቅ ኃላፊነት አለብን። ኢትዮጵያም ላይ ደግሞ የኢትዮጵያ ክርስትና ይሻላል ይባላል። እኛም ግን ሞተናል። እግዚአብሔር ይቅር በለን። በጣም ያሳዝናል። የሚያምታታ ትውልድ ምን እየተነሳ ነው ልልም በዝቷል ምድር። ስለዚህ ተሃድሶ ያስፈልጋል። በአሁን ሰዓት ለቤተ ክርስቲያን ለሃይማኖቶች ሁሉ ከተሰጠው ነፃነት የተነሳ ብዙ ቤተ ክርስቲያን የእግዚአብሔርን ልብ የሚጎዱ ነገሮች እየበዙ ነው። ስለዚህ ነው ከዚህ ቀደም ከነበረው ክፍለ ጊዜ ላይ የሚጸልዩ ይወርሳሉ፣ የማይጸልዩ ይወረሳሉ። ኢትዮጵያ ውስጥ እየታየ ያለው ችግር ከምን የተነሳ መሰላችሁ? የሚጸልዩ ሰዎች ጸሎት እያቆሙ ነው። በመጸለይ ፋንታ መድረክ ላይ መዝለል ብቻ ነው። በመጸለይ ፋንታ መጮህ ብቻ ነው። በመጸለይ ፋንታ የውሸት ትንቢት መናገር ነው። ፕሮግራም የሚመሩ ሰዎች አይጸልዩም፣ አያስጸልዩም። እነርሱ ረባሾች ናቸው። ፕሮግራም መሪዎች አይደሉም። የጸሎት ፕሮግራም መሪዎች ረባሾች፣ መንፈስ ቅዱስ እንዳይሰራ እንዳይጸልይ የሚያደርጉ፣ ከእነርሱ የተነሳ ሕዝብ ደርቆ ነው ወደ ቤት የሚመለሰው። እስቲ አስቡ፣ ራሳችሁ ታዝቡ።
የእግዚአብሔር የጸሎት ቦታ ማለት መንፈስ ቅዱስ የሚቃትትበት፣ ሰው ከአምላኩ ጋር የሚጮህበት፣ ለሰዎች ንስሐ የሚገባበት ቦታ ነው። ስለዚህ የጸሎት ቦታ የረብሻ ቦታ ሆኗል። ይህንን እናቁም። በእግዚአብሔር ፊት እንደፋ። ንግግር እናቁም። ፕሮግራም መሪ ተንበርከክና ጸልይ። ተናጋሪ አትሁን። ወደ እግዚአብሔር እንመለስ። ስንመለስ ነው እግዚአብሔር ወደ እኛ የሚመለሰው። ከዚህ ጋር ተያይዞ ደግሞ ጸሎት ለምን ያስፈልጋል? ለመነቃቃት ቁልፍ ነው። መነቃቃት ማለት revival ማለት ነው። Revival የሚባለው ነገር ምንድን ነው? እግዚአብሔር የሚወደውን ነገር ማድረግ ማለት ነው። ተነቃቅቶ በመንፈስ ቅዱስ ስር ውስጥ መሆን ማለት ነው። ከ1500 እስከ 1700 ዓመተ ምህረት ቤተክርስቲያን በኃይለኛ ተሃድሶ ውስጥ ነበረች አውሮፓ። ግን ወደ 1700 ዓመት ተመልሳ እንቅልፍ ውስጥ ገባች። እግዚአብሔር እነዚህ አማኞችና ቤተክርስቲያናት እንዳይሞቱ ታላላቅ የተሃድሶ የ revival ሰዎችን እነ ጆን ዊስሊን፣ እነ ዋይትፊልድ የመሳሰሉትን፣ እነ ዋይትፊልድ እና የመሳሰሉትን፣ እንደ ጆናታን ኤድዋርድ ያሉትን፣ እንደ ቻርልስ ፊኒ ያሉትን ታላላቅ የጸሎት ሰዎችን እግዚአብሔር አስነሳ። ታላላቅ ሰባኪዎችን አስነሳ። የእግዚአብሔርን ቃል የሚናገሩ እነ ጆናታን ኤድዋርድ ምንድን ነው "Sinners in the hands of angry God" እያሉ፣ በእግዚአብሔር ፊት በሚቆጣ እግዚአብሔር እጅ ውስጥ ያለን እንመለስ እያሉ እግዚአብሔር ብዙዎችን መለሰ። ሰዎች ንስሐ ገቡ። ክብር ለጌታ ይሁን። ከዛ በኋላ ከዛ revival የተነሳ ነው እግዚአብሔር ትልቅ ነገር ያደረገው። እነዚህ ሰዎችም ትልቅ የጸሎት ልምድ ነበራቸው። ጆን ዊስሊ ከ10 ሰዓት እስከ 12 ሰዓት ይጸልይ እንደነበረ፣ መጨረሻ እንደውም አንዳንዴ 4 ሰዓት፣ አንዳንዴ 8 ሰዓት በቀን ይጸልይ እንደነበረ፣ ይህ እንደገና ደግሞ ቻርልስ ፊኒ በቀን 5 ሰዓት ያህል ይጸልይ እንደነበረ ይነገርለታል። እነዚህ ታላላቅ የጸሎት ሰዎች ናቸው revival ያመጡት። ስለዚህ እኛ እውነተኛ revival ያስፈልገናል። በነገራችን ላይ ይቅርታ፣ fake revival ነው ዛሬ ምድርን የሞላው። Fake፣ መንፈስ ቅዱስ ያልነካው፣ ነገር ግን የእግዚአብሔር ክብር ያልታየበት፣ እውነተኛ ያልሆነ፣ መመለስ የሌለበት fake revival no፣ አያስፈልግም። እውነተኛ revival ያስፈልገናል። እውነተኛ ተሃድሶ ያስፈልገናል። አስመስሎ እንደ አለባብሶ ቢያርሱ በአረም ይመለሱ ነው። አለባብሰን አንረስ፣ በአረም አንመለስ። እውነተኛ ንስሐ ያስፈልገናል። እንውደቅ በእግዚአብሔር ፊት። አስመስሎ አንንበርከክ፣ በእውነት እንንበርከክ። አንዳንድ ሰዎች በጓዳ አይንበረከኩም፣ መድረክ ላይ ይንበረከካሉ። ይንበረከካሉ ስለ no, no, no፣ እውነት እንንበርከክ። ጉልበታችን እንትን እስከሚል ድረስ እንንበርከክ፣ እንጸልይ፣ እንጩህ፣ እናልቅስ። እግዚአብሔር ሆይ ማረን እንበል። በእግዚአብሔር ፊት ንስሐ እንግባ፣ እናልቅስ። እግዚአብሔር ይመለሳል። ስለዚህ ጸሎት ለተሃድሶ ቁልፍ ነው። ጸሎት ለመነቃቃት ቁልፍ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር እንግዲህ በዚህ ለተሃድሶ ምክንያት እንድንሆን፣ የተሃድሶ ሰዎች እንድንሆን፣ የመነቃቃት ሰዎች እንድንሆን ጌታ ጸጋውን ያብዛልን። ጌታ ቃሉን ይባርክልን። እንጸልያለን። ቅዱስ አባት ሆይ ስምህ የተባረከ ይሁን። ስለዚህ ስለሰጠኸን ጊዜ ስምህ ይባረክ። ዓለማችን ትታደስ። ጌታ ኢየሱስ ክርስቶስን ዳግም ምጽአት የምትጠባበቅ ቤተ ክርስቲያን እንድትሰጠ እንድንሆን እንድትረዳን እለምንሃለሁ። አሜሪካንን አስብ፣ አፍሪካንን አስብ፣ ኤዥያን አስብ፣ ላቲን አሜሪካንን አስብ፣ አውስትራሊያን አስብ። እግዚአብሔር አንታርክቲካ፣ አርክቲክ እግዚአብሔር አባት ሆይ አስብ። ሁላችን በአንተ ፊት የታሰብን አድርገን ጌታ ሆይ። Revival ያስፈልገናል። ተሃድሶ reformation ያስፈልገናል። ወደ ቃልህ እውነት መልሰን፣ በፊትህ አንበርክከን፣ አስጸልየን፣ አስለቅሰን፣ እባክህን እግዚአብሔር ሆይ ዳግም ስትመለስ ጌታ ኢየሱስ ሆይ የተነቃቃችን church እንድታገኝ እንጸልያለን። ስለ ሁሉ ስምህ የተባረከ ይሁን። ስለዚህም ጊዜና ሰዓት ተባረክ፣ ክበር፣ ከፍ በል በጌታ በኢየሱስ ስም አሜን። አሜን። እግዚአብሔር የተባረከ ይሁን። ጌታ አብዝቶ አብዝቶ ይባርካችሁ። በጣም እግዚአብሔር እናመሰግናለን። አሁን ደግሞ ለመነቃቃት እንጸልያለን። በእግዚአብሔር ፊት ጌታ አነቃቃኝ። 5 ሰዓት አስጸልየኝ፣ 3 ሰዓት አስጸልየኝ፣ 2 ሰዓት አስጸልየኝ፣ 4 ሰዓት አስጸልየኝ፣ 7 ሰዓት አስጸልየኝ። በቃ እግዚአብሔር ይችላል። ለሰው የማይቻል ለእግዚአብሔር ይቻላልና ጌታ ይረዳናል። ጌታ ይባርካችሁ። ደህና ቆዩልኝ። በሚቀጥለው እንገናኝ። አመሰግናለሁ። ተባረኩልኝ።